በቤት ውስጥ ያሉት ቁሳቁሶች በጣም ብዙ ናቸው። ዛሬ ግን ይዤላችሁ የመጣሁት 40 ወሳኝ የሚባሉ ቁሳቁሶች ናቸው። እነሱን በደንብ አድርጎ እንደሚጠቅማችሁ ተስፋ አደርጋለሁ። ስለዚህ አንድም እንዳያመልጣችሁ ከኔ ጋር ቆዩ። መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ነቢል እባላለሁ። እንጀምር። የመጀመሪያው ቤት ቤት ነው በአረብኛ። ስለዚህ بيت። باب በር፣ شباك መስኮት፣ أرضية ማለት ደግሞ መሬት ወይም ያው የምንሄድበት ቤት ውስጥ ሴራሚክ ከሆነ ወይም እንጨት ከሆነ ዞሮ ዞሮ أرضية ይባላል። ክፍሎች غرفة نوم የመኝታ ክፍል፣ غرفة ضيوف የእንግዶች ክፍል፣ مخزن store ማለት ነው፣ ወይም እቃ የምናከማችበት ወይም ግምጃ ቤት ማለት ነው እኛ እንደምንለው። حمام ሽንት ቤት፣ مطبخ ኩሽና ቤት፣ مكيف የ air condition ወይም አየር የሚያቀዘቅዝ air condition የሚባል ያው ይታወቃል፣ مكيف ይባላል። ثلاجة ወይም ثلاجة፣ ثلاجة ወይም ثلاجة ማለት ፍሪጅ ማለት ነው። فرن oven ወይም ዳቦ የምንጋግርበት አሊያም ደግሞ cookies ወይም ኬክ የምንጋግርበት ማለት ነው። سخان፣ سخان ሁለት ነገር ሊሆን ይችላል። የውሃ ማሞቂያ የሽንት ቤት ውስጥ የሚቀመጠው አሊያም ደግሞ ለትንሽ ለሻይ ለእንደዚህ አይነት ነገሮች የምንጠቀምበት ደግሞ سخان የሚባላል ወይም kettle የሚባለው በእንግሊዝኛ ማለት ነው። ስለዚህ سخان ምንድን ነው? ውሃ ማፍያ ማለት ነው። أنبوبة غاز፣ أنبوبة غاز በሁለት ቃል የተመሰረተ ነው። ይሄ أنبوبة ማለት እነዚህ የሲሊንደሮች፣ غاز ደግሞ ጋዝ ማለት ነው። ስለዚህ የጋዝ ሲሊንደር ማለት ነው። أنبوبة غاز። سفرة፣ سفرة ማለት ደግሞ እራት ወይም ምሳ ወይም ቁርስ የሚበላበት table ወይም dining table በእንግሊዝኛ የሚባለው ማለት ነው። سفرة። خلاط መፍጫ ማለት ነው። የጁስ መፍጫ ሊሆን ይችላል፣ የሽንኩርት መፍጫ ሊሆን ይችላል። ስለዚህ خلاط። فوطة፣ فوطة ምን ማለት ነው? ጨርቅ፣ መጥረጊያ ጨርቅ ሊሆን ይችላል። እንደዚሁ ከሻወር መልስ ወይም ከታጠብን በኋላ የምንጠቀመው ማድረቂያ ማለት ነው። فوطة። مكنسة፣ مكنسة መጥረጊያ ማለት ነው። ممسحة ወይም مساحة፣ ممسحة ወይም مساحة። አንዳንድ ሀገሮች مساحة ይጠቀማሉ፣ አንዳንድ ሀገሮች ደግሞ ممسحة ይጠቀማሉ። ይህ ምንድነው? መወልወያ ማለት ነው። ملعقة ወይም ملعقة፣ ملعقة ወይም ملعقة የማንኪያ ማለት ነው። شوكة፣ شوكة ምን ማለት ነው? ሹካ ማለት ነው። صحن ሳህን፣ قلاية ወይም قلاية ወይም قلاية በሶስቱም ይችላል። قلاية፣ قلاية፣ قلاية መጥበሻ ማለት ነው። سكين፣ سكين ቢላ፣ كوب ወይም ደግሞ ኩባያ፣ كوب ወይም ኩባያ ብርጭቆ ማለት ነው። ሌላም የሚጠቀሙት ነገር አለ። فنجان የሚጠቀሙት فنجان ደግሞ ለሲኒ ነው። فنجان። غسالة፣ غسالة፣ غسالة ማለት የልብስ ማጠቢያ ማሽን ማለት ነው። غسيل፣ غسيل ሲባል በቃ ልብሱ ሲታጠብ ወይም ልብሱ ሲከማች غسيل ይባላል። ያ ልብስ ሲከማች ሁሉም በአጠቃላይ ምንድን ይሆናል? غسيل ለሚታጠብ ልብስ ስለሆነ የሚታጠብ ልብስ غسيل ይባላል ማለት ነው። صابون ሳሙና ማለት ነው። ملابس ልብሶች፣ مشر ወይም ሚሸር፣ مشر ወይም ሚሸር ልብስ የምናሰጣበት። بلكونة ወይም بلكونة የሚባለው ደግሞ በአፓርትመንቶች ላይ ወይም ደግሞ እንደዚህ በኮንዶሚኒየም ደረጃ ወጣ ያለ ክፍል ልብስ የምናሰጣበት ወይም ውጭ እቃ የምናስቀምጥበት ወይ ቁጭ ብለን አየር የምንወስድበት بلكونة ይባላል ወይም بلكونة። سرير አልጋ፣ سجاد ምንጣፍ፣ ستارة መጋረጃ፣ بطانية ወይም ደግሞ لحاف፣ بطانية ወይም ደግሞ لحاف ምንድን ነው? ብርድ ልብስ ማለት ነው። مخدة ወይም مسندة፣ مخدة ወይም مسندة። مخدة ማለት ያው ትራስ ማለት ነው። مسندة ም እንደዛው የተለያየ ሀገራት የተለያየ ነገር ስለሚጠቀሙ። مراية፣ مراية ምን ማለት ነው? መስታወት ነው። ፊታችን የምናይበት መስታወት። مرتبة፣ مرتبة ምንድን ነው? ፍራሽ። خزان፣ خزان ደግሞ የውሃ ታንከር ማለት ነው። مكوى፣ مكوى፣ مكوى ማለት ልብስ የሚተኮስበት ማለት ነው። እንግዲህ ወዳጆቼ አረብ ሀገራት ላላችሁ፣ በስራ ስደት ምክንያት ወደ አረብ ሀገራት ለሄዳችሁ እዛው ለምትሰሩ በተለይ ቤት ውስጥ ያለውን ቁሳቁሶች እንዳይጠፏችሁ፣ አንድ ነገር ስጠይቋችሁ ግራ እንዳይገባችሁ ዛሬ 40 የሚሆኑ የቤት ቁሳቁሶች አካፍያችኋለሁ። እንደሚጠቅማችሁም ደግሞ ተስፋ አደርጋለሁ። ስለዚህ የዛሬውን በዚህ ያበቃል። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክመጣ ድረስ በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا።
ومع السلامة።